ሁሌ ያመኛል። እዚህ ቤት ግን ስመጣ ሁሌ ጨንቆኛል። በቃ
አሁን አለ እስቲ አሁን ያለሽ
የለም፣ አሁን ምንም የለም።
ምንም የለም።
እዛ ነኝ።
ክብር ለማን? ክብር ለሰማዕታት፣ ክብር ለሰማዕታት፣ ክብር ለሰማዕታት፣ ክብር ለስሙ ይሁን። እልል በሉ እሳት ለማለት። እሺ ምንድን ነው የፈለግከው?
መሄድ።
መሄድ።
አዎ።
ምንድን ነው? በምን ነው የገባባት?
በሰውነቷ ሙሉ።
ሰውነቷ ሙሉ፣ ሰውነቷ አጠቃላይ ያደረካት?
አዎ። አዎ። ትምህርቷ እንዳትማር፣ ከቤተሰብ ጋር እንዳትግባባ፣ ከሀገሯ እንድትወጣ።
ሀገሯ የምትወጣ ሀገሯ ከየት የት ልትሰዳት ነበር? የት ልትሰዳት?
እኔማ ልገላት ነበረ ግን አልሆነልኝም።
ትልካት ነበር ከሀገር አስወጥተህ?
ዝም ብዬ አጠፋት።
ዝም ብለህ ታጠፋ ትገድል ታጠፋ።
አዎ። አዎ። አዎ።
ጠላት ሊያርድና ሊያጠፋ እንጂ አለ። ጠላት ምን ጊዜም ሊያርድ ሊያጠፋ ሊገድል ነው የሚመጣው። መልካም እረኛ ነኝ። በእኔ የሚገባ ይወጣል፣ ይገባል፣ ይወጣል። በሌላ መንገድ የሚወጣ እርሱ ሌባ ነው። በሌላ መንገድ ምን የሚል አለ? ንገረኝ። ምን የሚል አለ? ሳይገባ እኮ ነው የሚወጣው። ይገርማችኋል። እግዚአብሔር ሳይመርጠው ግባት ቃሉ አንዳንዴ በጣም የሚያስገርም ነው። በእኔ በርነት በኩል የሚገባ አለ ይገባል፣ ይወጣል፣ መሰማሪያ ያገኛል አለ። በሌላ በኩል የሚወጣ እርሱ ግን ምንድን ነው አለ? ሌባ። ካህን ሳይሆኑ ካህን ነን የሚሉ ራሳቸውን በክህነት የሾሙ አንብሮት የሌላቸው እገሌ ዲያቆን ነው፣ እገሌ ቄስ ነው፣ እገሌ መነኩሴ ነው ብለው ወይ በልብስ ማማር ወይ በድምፅ ማማር ወይ በአንዳንድ ነገር ተማርከው እኔም ዲያቆን መሆን ምን ይከብደኛል የሚሉ እኮ ሰዎች አሉ። መመረጥ ከማን ነው? እኔ ቄስ ሆንኩ ስላልክ እኮ መስቀል አትይዘውም። ይህን መስቀል ያዝኩት ማን ነው የሚሉት? እኔ ነኝ አይደለ? ስልጣን ከማን ስለሆነ አስበው ልዩነቱ። በፈቃዱ መቅደስ መግባት አይቻልም። ይቻላል እንዴ? ብዙ ያልተፈቀደላቸው ካህናት እየገቡ እኮ ነው፣ ያተናነሱ በራሳቸው የተሾሙ በሱ በርነት ያልገቡ። በድሮ ዘመን አሁን ሊቃውንቱ እዚህ ውዳሴ ማርያም ተምረው አንቀጹን፣ ድርቡን፣ ነጠላውን በቅኔ ቤት በልዩ ልዩ ትምህርት ራሱን የቻለ ትምህርት አለ የቤተ ክህነት። ያንን ትምህርት ይሄን የብቃት ትምህርት የቅድስናውን ስፍራ የብቃት ትምህርት ሳይወስዱ ዝም ብሎ ስለ ትውፊት የራሱ ድርሻ አለው። ወንጌል እናውቃለን በሚል ማሊያ ተጫውተው ወደ ክህነቱ አደባባይ ገብተው ነበር። ዛሬ ግን የሉም። አስተውሉ። መግባቱን እግዚአብሔር ሳያውቀው መውጣቱን ሕዝቡ የሚያውቅ አብ ያልተከለው ተክል ሁሉ ይነቀላል አለ። እግዚአብሔር ከመነቀል ያትርፈን። በሌላ በኩል አለ የሚወጣ የሚገባም ካለ በበሩ መግባት አለበት። የሚወጣም ካለ በምንድን ነው መውጣት አለበት? በአጥር በበር። መውጣትና መግባት ማለት እኮ ለወንጌል መሰማራት የሚወጡ ቅዱሳን አሉ። እነዛ ለተልእኮ ትምህርት የሚላኩ ክርስቶስ የሚልካቸው ከክርስቶስ ቤት ወጥተው ዓለሙን የሚያጣፍጡት የመረረውን ዓለም የሚያጣፍጡት የሚወጡ የተባሉት በሱ።